አሜን። ክቡር አባታችን መላከ ሰላም አባ ብርሃኑ የዚሁ ቤተክርስቲያን አስተዳዳሪ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን እኔን ካለሁበት አምጥቶ እናንተንም እዚህ አቆይቶ እድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነትና የቅዱሳን መላእክት ፈጣን ተራዳይነትና ጠባቂነት አይለየን። በመካከላችን እየገባ የሚፈታተነንን ጥንት ጠላታችን ዲያብሎስን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የምስጢር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንንም ያስተምረን። ከዚህ የሚበልጥ ፍቅር ለማንም የለውም። የዮሐንስ ወንጌል ምዕራፍ 15 ቁጥር 13። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ከዚህ የሚበልጥ ፍቅር ለማንም የለውም። የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። ዛሬ ይህን ርዕስ የመረጥንበት ምክንያታችን ሁላችንም እንደምናውቀው በተለይ ወር በገባ 27ኛውን ቀን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኛ ሲል በፍቅር በቀራንዮ መስቀል ላይ ተሰቅሎ ለዓለም ቤዛ የሆነበትን ዓለሙን ሁሉ ያዳነበትን በዓል እናስባለን፣ እናከብራለን። ከዚህ የተነሳ ዛሬ ይህን ርዕስ መርጠናል። ከዚህ የሚበልጥ ፍቅር ለማንም የለውም። ይህንን ቃል በዚህ ስፍራ የተናገረ ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ጊዜ በመዋዕለ ስብከቱ ይህንን ቃል ተናግሮታል። ወንጌላዊውና ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድም ከሱ አግኝቶ መዝግቦታል። ከዚህ የሚበልጥ ፍቅር ለማንም የለውም ነው የሚለው። ዛሬ እግዚአብሔር አምላካችን ለኛ የገለጠውን ፍቅር ቋንቋ የማይገልጠውን ፍቅር፣ መተኪያና መለኪያ የሌለውን ፍቅር እግዚአብሔር አምላካችን እንደረዳን መጠን እንመለከታለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ከዚህ የሚበልጥ ፍቅር ለማንም የለውም ነው የሚለው። በመጀመሪያ ፍቅር ስንል ፍቅር እግዚአብሔር ነው፣ ወይም እግዚአብሔር ራሱ ፍቅር ነው። እግዚአብሔርን ፍቅር አለው ብቻ ሳይሆን የምንለው እግዚአብሔር ራሱ ፍቅር ነው። ቅዱስ ዮሐንስ በመልእክቱ ሲጽፍ ይህንን እንደዚህ አድርጎ ነው የገለጠው። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ይህ ኃይለ ቃል ተመዝግቧል። እግዚአብሔር ፍቅር ነው ነው የሚለው። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ። አዎ፣ እግዚአብሔር ራሱ በባህሪው ፍቅር ነው። ፍቅር የፍቅር ምንጭ እግዚአብሔር ነው። የፍቅር ባለቤት እግዚአብሔር ነው። እግዚአብሔር በባህሪው ፍቅር ነው። በባህሪው ፍቅር የሆነ አምላካችን እግዚአብሔር ደግሞ ፍቅሩን ለእኛ ለሰው ልጆች ገልጧል። የእግዚአብሔር ፍቅር ልዩ ፍቅር ነው። የእግዚአብሔር ፍቅር ዘላለማዊ ፍቅር ነው። የእግዚአብሔር ፍቅር ከሁሉ የበለጠ ፍቅር ነው። ከዚህ የሚበልጥ ፍቅር ለማንም የለውም የተባለውም ለዚህ ነው። አምላካችን ለእኛ ለሰው ልጆች የገለጠልንን ፍቅር እየዘረዘርን እናያለን። ሙሴ በሕግ መጻሕፍቱ እግዚአብሔር ፍቅር እንደሆነ ጽፏል። ዳዊት በመዝሙራቱ እግዚአብሔር ፍቅር እንደሆነ ዘምሯል። ነቢያት በትንቢታቸው በየዘመናቱ እግዚአብሔር ፍቅር እንደሆነ ተናግረዋል። ከዚህ ሁሉ በላይ ከቃል የበረታ ነገር ደግሞ በአዲስ ኪዳን ተገልጧል። ይህንን ሁሉ ነው የምናየው። እግዚአብሔር ፍቅር ነው። እግዚአብሔር እንዴት አድርጎ ወደደን? መጀመሪያ የምናየው ይህንን ነው። እግዚአብሔር ፍቅር ነው። እግዚአብሔር እኛን እንዴት አድርጎ ነው የወደደን? አዎ፣ ከዚህ የሚበልጥ ፍቅር የለም የተባለው እንዴት አድርጎ ቢወደን ነው እግዚአብሔር? በመጀመሪያ እግዚአብሔር እኛን የወደደን በገዛ ፈቃዱ ነው። ያለምንም ቅድመ ሁኔታ፣ ያለምንም መስፈርት እግዚአብሔር በገዛ ፈቃዱ ወደደን። ትንቢተ ሆሴዕ ምዕራፍ 14 ቁጥር 4 ላይ መመልከት ይቻላል። በገዛ ፈቃዴ እወዳቸዋለሁ ነው ያለው እግዚአብሔር። ሆሴዕ 14 ቁጥር 4 ላይ። አዎ፣ እግዚአብሔር እኛ ልጆቹን የወደደን በገዛ ፈቃዱ ነው። በገዛ ፈቃዱ ወደደን። ወገኖቼ፣ በገዛ ፈቃዱ የወደደን፣ አዎ፣ እግዚአብሔር ፍቅር ስለሆነ ነው። ያለ ቅድመ ሁኔታ የወደደን እግዚአብሔር ፍቅር ስለሆነ ነው። ያለ ምንም መስፈርት የወደደን እግዚአብሔር ፍቅር ስለሆነ ነው። በገዛ ፈቃዴ እወዳቸዋለሁ አለ። ከዚህ የሚበልጥ ፍቅር ለማንም የለውም። በገዛ ፈቃዱ የወደደን እነሆ በባህሪው ፍቅር የሆነ እግዚአብሔር ነው። ወላጆቻችን እኛን የሚወዱበትን ፍቅር ያገኙት ከእግዚአብሔር ነው። አዎ፣ ወላጆች ለልጆቻቸው ፍቅር አላቸው። ግን ያ ፍቅራቸው የባህሪያቸው አይደለም፣ ከእግዚአብሔር ያገኙት ነው። እስቲ አንድ ነገር እናስተውል። አዎ ወላጆች አለን እዚህ ውስጥ አባቶች፣ እናቶች። እነሆ ልጆቻችንን እንወዳለን። ልጆቻችንን የምንወዳቸው እግዚአብሔር በሰጠን ፍቅር ነው። በጸጋ ከእግዚአብሔር የተሰጠን ፍቅር ስላለ ያለምንም ቅድመ ሁኔታ ልጆቻችንን እንወዳለን። ወላጆች ያለምንም መስፈርት እንወዳለን ልጆቻችን። ለምን? ያንን እንድናደርግ እግዚአብሔር በልቡናችን ያኖረው ፍቅር ስላለ ነው። ይሄንን ነው የሚያመለክተው። እግዚአብሔር ደግሞ ከእናት ይልቅ እናት ነው፣ ከአባትም ይልቅ አባት ነው። እኛም እንኳ እንደ አቅማችን ከእግዚአብሔር እንደተሰጠን ልጆቻችን እንወዳለን። እግዚአብሔርማ የቱን ያህል ይወደናል። ከዚህ የሚበልጥ ፍቅር ለማንም የለውም ሲል በገዛ ፈቃዱ የወደደን እግዚአብሔር ስለሆነ ነው። የመጀመሪያው ይሄ ነው። ሁለተኛው እግዚአብሔር የወደደን ሳንወደው ነው። ሳንወደው አስቀድሞ ወደደን ነው የሚለው ቅዱስ ዮሐንስ በመልእክቱ ሲጽፍ አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ ይህን እንደዚህ አድርጎ መዝግቦታል። እኛ አይደለንም እግዚአብሔርን የወደድነው፣ እግዚአብሔር ነው እኛን አስቀድሞ የወደደን። እንዲህ ብሎ አመጣው። አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ እንመልከት። እግዚአብሔር አለ ፍቅር ነው ብሎ ከላይ አምጥቶ ፍቅርም እንደዚህ ነው ይላል። ፍቅር እንዴት ነው? እንደዚህ ነው ሲተረጉመው እግዚአብሔር እርሱ ራሱ እንደወደደን ነው የሚለው። ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለንም ነው የሚለው። እኛ አይደለንም እግዚአብሔርን የወደድነው፣ እግዚአብሔር ነው አስቀድሞ እኛን የወደደን። ስለዚህ ነው ከዚህ የሚበልጥ ፍቅር ለማንም የለውም የተባለው፣ አስቀድሞ ስለወደደን፣ ሳንወደው ስለወደደን። ሶስተኛው እግዚአብሔር እንዴት ነው የወደደን ስንል እግዚአብሔር የወደደን ገና ጠላቶቹ ሳለን ነው የወደደን። ወገኖቼ የሚያስወድድ ነገር ሳይኖረን እየጠላነው እኛን ወደደን። ለምን? ፍቅር ስለሆነ፣ ፍጥረቱን ሊጠላ ስለማይችል ጠላቶቹ ሳለን ወደደን ነው የሚለው ቅዱስ ጳውሎስ። ሳንወደው ብቻ አይደለም የወደደን፣ ወይም አስቀድሞ ብቻ አይደለም የወደደን፣ እየጠላነውም ጭምር ወደደን። የእግዚአብሔር ፍቅር እንደዚህ ነው። ለሮሜ ምዕመናን በጻፈው መልእክቱ በምዕራፍ 5 ቁጥር 10 ላይ ይህንን ቅዱስ ጳውሎስ እንዲህ አድርጎ ነው ያመጣው። ጠላቶቹ ሳለን ነው የሚለው። ጠላቶቹ ሳለን ነው የወደደን። እየጠሉት የሚወድ፣ እየረገሙት የሚባርክ፣ እየሰደቡት የሚመርቅ፣ እያሳደዱት የሚጸልይ አምላክ ነው። ፍቅሩ ልዩ ነው። ከአእምሮም በላይ ነው። ቋንቋም አይገልጠውም። ማነው ጠላቱን የሚወድ? ማነው የሚረግመውን የሚባርክ? ማነው የሚሰድበውን የሚመርቅ? ማነው ስለሚያሳድደው የሚጸልይ? ለበደሉት ጸለየ፣ በፍቅር ጠላቶቹን ወደደ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ለምን?
እንዲህ ብሎ ስላስተማረ ወንጌሉ ሲነበብ አድምጠን ከሆነ እንደዚህ ነው ያለው፣ ለሚበድሏችሁ ጸልዩ ነው ያለው። የሉቃስ ወንጌል ምዕራፍ 6 ቁጥር 27 ጀምሮ መመልከት ትችላላችሁ። ነገር ግን ለእናንተ ለምትሰሙት እላችኋለሁ አለ። የሉቃስ ወንጌል ምዕራፍ 6 ቁጥር 27 ጀምሮ ጠላቶቻችሁን ውደዱ አለ። ከቃል ይልቅ ተግባር ይሰብካል። የኛ አምላክ ተናግሮ ብቻ አልተወም። ማድረግ የሚገባንን ሰርቶ ነው ያሳየን። ጠላቶቻችሁን ውደዱ ያለ አምላክ ጠላቶቹን እኛን ወደደን። ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ስለሚበድሏችሁም ጸልዩ ነው ያለው። ይህንን ነው የፈጸመው። የሰው ልጆች ስንበድለው ለበደለኞቹ ለኛ ጸለየ። አባቶ የሚያደርጉትን አያውቁምና ይቅር በላቸዋል። አርአያ ሊሆነን ነው፣ ምሳሌ ሊሆነን ነው፣ ፍለጋውን እንድንከተል ማለት ነው። ማድረግ የሚገባንን አድርጎ ነው ያሳየን። መስራት የሚገባንን ሰርቶ ነው ያሳየን። ተናግሮ ብቻ አልተውም። ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ስለሚበድሏችሁ ጸልዩ ብቻ ብሎ አልተውም። አድርጎ አሳየን። ለምን? ፍቅር ስለሆነ። ጠላቶቹ ሳለን ወደደን የምንለው እንደዚህ ነው። ከዚህ የሚበልጥ ፍቅር ለማንም የለውም። ሌላው አምላካችን የወደደን ገና ኃጢአተኞች ሳለን ነው። አራተኛው ይሄ ነው። ኃጢአተኞች ሳለን ወደደን፣ አመፀኞች ሳለን ወደደን፣ በበደል የረከስን የተጎሳቆልን ሳለን ወደደን። ምንም የሚያስወድድ ነገር የለንም። መልካም ነገር አልተገኘብንም። በበደላችን ሙታን ነበርን። በመርገመ ሥጋ በመርገመ ነፍስ የተያዝን ነበርን። ኃጢአተኞች ሳለን ግን ወደደን። አዎ ፍቅር ስለሆነ ወደደን። ቅዱስ ጳውሎስ ይህንን በሮሜ መልእክቱ ምዕራፍ 5 ቁጥር 8 ጀምሮ እንዲህ አድርጎ ገልጦታል። ገና ይላል ደካሞች ሳለን ክርስቶስ ስለ ኃጢአተኞች ሞቷልና ነው የሚለው። ስለኛ ስለ ኃጢአተኞቹ ነው የሞተው። ስለ ኃጢአተኛ አይደለም። ስለ ጻድቅ ሰው የሚሞት አይገኝም። ጭንቅ ነው። ማነው ስለ በደለኛ የሚሞት? ማነው ስለ ኃጢአተኛ የሚሞት? ስለ ኃጢአተኞቹ ሞተ ነው ያለው። ሞትን ይስረው ዘንድ የማይሞተው አምላክ በሥጋ ሞተ። ሙታንን ያድን ዘንድ የማይሞተው አምላክ በሥጋ ሞተ። ነገር ግን አለ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ነው ያለው። ፍቅር ይገለጣል ወገኖቼ። አዎ ፍቅር ተገለጠ። እውነተኛው ፍቅር ተገለጠ። እግዚአብሔር ለኛ ያለውን ፍቅር ገለጠ። ኃጢአተኞች ሳለን እነሆ ወዶን ስለኛም በሥጋ ሞቶልን ፍቅሩን ገለጠልን። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል አለ። ምንም እኮ ከኛ የሚገኝ ነገር የለም። ይሄ ነው የምንለው ነገር የለም። ስለ ቅድስናችን አልሞተልንም። ቅድስና አልነበረንማ። ስለ ጽድቃችን አልሞተልንም። ጻድቃን አልነበርንማ። ስለ ንጽህናችን አልሞተልንም። ንጹሐን አልነበርንማ። ያደፍ የጎደፍ የተበላሸን የረከስን ነበር። ግን ፍቅር ስለሆነ ብቻ ወዶን እስከ መስቀል ሞት ድረስ መስዋዕት ሆነልን። በፍቅር ፍቅር የሆነ አምላክ ኃጢአተኞች ሳለን እስከ መስቀል ሞት ድረስ የወደደን እስከ መቃብር ድረስ የወደደን አምላካችን ቅዱስ ጳውሎስ እንዳለ ስለማይነገረው ስጦታው ክብርና ምስጋና ይግባው። እስቲ እናመስግነው አምላካችንን እባካችሁ። አዎ፣ የምንከፍለው ነገር የለም፣ ምስጋና ብቻ ነው። ገና ኃጢአተኞች ሳለን ወደደን የምንለው እንደዚህ ነው። አምስተኛው እንዲሁ ነው የወደደን፣ እንዲሁ ወደደን፣ እንዲሁ በነፃ ያለ ዋጋ ወደደን፣ ራሱንም መስዋዕት አድርጎ አቀረበልን። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ይሄ ተመዝግቧል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው የሚለው የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ ምን እስኪሰጥ ድረስ? አንድያ ልጁን እስኪሰጥ ድረስ። ወገኖቼ ፍቅር በስጦታ ይገለጣል። ፍቅር ከሚገለጥባቸው መገለጫዎች መካከል አንዱ ስጦታ ነው። ሰው ፍቅሩን ለመግለጥ እንደ አቅሙ እንደ ችሎታው ስጦታ ይሰጣል። እግዚአብሔር ለኛ ያለውን ፍቅር የሰጠው የገለጠው ያሳየው ተቀዳሚ ተከታይ የሌለውን አንድያ ልጁን ለመስቀል ሞት አሳልፎ በመስጠት ነው። በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ እኛን ስለማዳን ፍቅር የሆነ አምላክ በፍቅር ስለኛ ታልፎ ተሰጠ። ይሄንን ነው ያመጣው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። እንዲሁ ወደደን፣ ራሱን በመስጠት እንዲሁ ወደደን። ከዚህ የሚበልጥ ፍቅር ለማንም የለውም የተባለው ለዚህ ነው። ሰው ሰውን ቢወድ እንጀራ ቆርሶ ያጎርሳል፣ ልብስ ቀዶ ያለብሳል፣ ሀብት ንብረት ያካፍላል፣ ርስት ያወርሳል። አምላካችን ግን ስለወደደን ራሱን ሰጠ። የመጨረሻ ስጦታ፣ ውድ የሆነ ስጦታ፣ መተኪያና መለኪያ የሌለው ስጦታ ራሱን ለመስቀል ሞት አሳልፎ ሰጠ። አዎ፣ ለባህሪ ሞት የማይስማማው አምላክ በለበሰው ሥጋ ሞተ። የእኛን ሞት ወስዶ የእርሱን ሕይወት ለእኛ ሰጠ። እየተቸነከረ ከችንካር አላቀቀን። ርቃኑን እየዋለ ጸጋውን አለበሰን። ሐሞትና ከርቤ መራራውን ቀምሶ ጣፋጩን ያጠጣን ዘንድ ፈቃዱ ሆነ። የእሾህ አክሊል ተደፍቶበት የሕይወት አክሊል ያቀዳጀን ዘንድ ፈቃዱ ሆነ። ከዚህ የሚበልጥ ፍቅር ለማንም የለውም። እሱ ስለኛ ነፍሱን አሳልፎ ስለሰጠን ነው። እንዲሁ ወደደን ስንል እኛ ለመወደዳችን ዋጋ አልከፈልንም እንጂ አምላካችን ግን ለኛ ያለውን ፍቅር ለመግለጥ ዋጋ ከፍሏል። አስተውሎ፣ እንዲሁ ወደደን ስንል እነሆ እኛ ነን ለመወደዳችን ዋጋ ያልከፈልነው፣ ለመዳናችን ዋጋ ያልከፈልነው። አምላካችን ግን እኛን የወደደበትን ፍቅር ለመግለጥ ዋጋ ከፍሏል። ራሱን ከፍሏል። ፍቅሩን የገለጠው በዚህ ነው። ቅዱስ ዮሐንስ ይህንን በመልእክቱ ግልጽ ያደርገዋል። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ እንመልከት። እርሱ ይላል አምላካችን ኢየሱስ ክርስቶስን ነው፣ ስለኛ ነፍሱን አሳልፎ ሰጥቷልና ነው የሚለው። መጨረሻ ስጦታ ነው ይሄ። በቃ ወገኖቼ፣ ፍቅሩን ሰው ለመግለጥ ካርድ ይሰጥ ይሆናል። የሚጠወልግ የሚረግፍ አበባ ይዞ ይመጣ ይሆናል። በተለያየ ጊዜ በተለያየ ሁኔታ ፍቅሩን ለመግለጥ ማለት ነው። ገንዘብ ይሰጥ ይሆናል።
የተለያዩ አይነት ስጦታዎች ይሰጥ ይሆናል ሰው ፍቅሩን ለመግለጥ። አምላካችን ግን ፍቅሩን ለመግለጥ ለኛ የሰጠን ነፍሱን ነው፣ ራሱን ነው የሰጠን። ለዚህ ነዋ ከዚህ የሚበልጥ ፍቅር ለማንም የለውም። የወለደችን እናታችንም እንዲህ አትወደንም። የወለደን አባታችንም እንዲህ አይወደንም። ማንም እንዲህ አድርጎ ሊወደን አይችልም። ማንም ከአእምሮ በላይ ነው። እሱ ስለኛ ነፍሱን አሳልፎ ሰጥቷልና አለ፣ በዚህ ፍቅርን አውቀናል አለ። በዚህ ፍቅርን አውቀናል። ከቃል ይልቅ ተግባር ይሰብካል። እግዚአብሔር ፍቅር እንደሆነ ነቢያት የተናገሩት ቃል ብቻ አይደለም። ዳዊት የዘመረው መዝሙር ብቻ አይደለም። ሙሴ በሕግ መጽሐፍት የጻፈው ብቻ አይደለም። በእውነት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ የከፈለው መስዋዕትነት የፈጸመው ቤዛነት ነው። እግዚአብሔር ምን ያህል ነው የሚወደን ብለን ብንጠይቅ ነፍሱን አሳልፎ እስከ መስጠት ነው። በዓይነ ሕሊናችን እንውጣ ወደ ቀራንዮ ኮረብታ። እኛን ለማክበር እኮ ነው የተዋረደው። እኛን ለመፈወስ እኮ ነው የቆሰለው። በፍቅር እኮ ነው ይሄ የሆነው ወገኖቼ። እንዲያወዶን ራሱን አሳልፎ ሰጥቶ። ምን ይላል ቅዱስ ጳውሎስ ለዕብራውያን ምዕመናን በጻፈው መልእክቱ በምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ ብዙ ልጆችን ወደ ክብር ሲያመጣ ነው የሚለው። አዳምና እኛ ልጆቹ ከሞት ወደ ሕይወት ሲያሻግር፣ ከጨለማ ወደሚደነቅ ብርሃን ሲያወጣ፣ ሲያከብረን፣ ሲያድነን ማለት ነው። ብዙ ልጆችን ወደ ክብር ሲያመጣ ይላል፣ የመዳናቸውን ራስ በመከራ ይፈጽም ዘንድ ነው የሚለው። የመዳናቸውን ራስ በመከራ ይፈጽም ዘንድ እኛን ሊያድነን እሱ መከራ ተቀበለ። እኛን ሊፈውሰን እሱ ቆሰለ። በእርሱ ቁስል እኛ ተፈወስን ያለው ነብዩ ኢሳይያስ ስለዚህ ነው። እየቆሰለ ነው የፈወሰ። መድኃኔ ዓለም ኢየሱስ ክርስቶስ እየቆሰለ ፈወሰን። ቅዱስ ዳዊትም እንደዚህ ይላል። የሚገርም ነው። ወዶኛልና አዳነኝ አለ። በቃ ይሄ ነው፣ ሌላ ነገር የለም። ያዳነን ስለወደደን ነው። ስለወደደን ነው። ምንም የምንመካበት ነገር የለንም። መመኪያችን የእግዚአብሔር ፍቅር ብቻ ነው። ስለወደደን አዳነን። ወዶኛልና አዳነኝ፣ ወደ ሰፊም ስፍራ አወጣኝ ነው የሚለው መዝሙር 17 ቁጥር 19 ላይ። ለጊዜው ቅዱስ ዳዊት ይሄንን የዘመረው እነሆ ንጉሡ ሳኦል ሊገድለው ሲያሳድደው ነው። ዳዊት እግዚአብሔር በሰጠው ጸጋ የእስራኤላውያንን ጠላት የፍልስጤማውያንን ራስ 6 ክንድ ከስንዝር ርዝመት የነበረውን ደረቱ የሰፋውን ጡንቻው የፈረጠመውን ጦረኛ ሰልፈኛ የነበረውን ጎልያድን ስመ እግዚአብሔር ጠርቶ አንድ የወንጭፍ ድንጋይ ወንጭፎ ድል አደረገው። በዚህ ጊዜ እስራኤል ሴቶች እንዲህ እያሉ ዘመሩ። ሳኦል ሺህ ገደለ አሉ፣ ዳዊት ግን እልፍ ገደለ ብለው ዘመሩ። ለዳዊት ለእረኛው እልፍ ተሰጠው። እልፍ ማለት 10,000 ማለት። ለንጉሱ ለሳኦል ሺህ ብቻ ተሰጠው። ያን ጊዜ ይላል ሳኦል በዳዊት ላይ ቀና። ምን አለ? እኔ ንጉሥ ነኝ አለ። ለእኔ ሺህ ብቻ ሰጡኝ። ዳዊት እረኛ ነው አለ። ለሱ ግን እልፍ ሰጡት። እንግዲህ አለ ከስልጣን ከወንበር በስተቀር ምን ቀረበት? ክብሩን ሁሉ ወሰደብኝ አለ። ከኔ ከንጉሱ ይልቅ ዳዊት እረኛው ተከበረ። ስለዚህ ይሄ ሰው ነገ የኔን ወንበር የሚነጥቀኝ ነውና ሳይቀድመኝ ልቅደመው ብሎ በምቀኝነት አየው፣ ሊገድለውም ጦሩን መስበቅ ጀመረ፣ ያሳድደው ጀመር። አያድርስ እኮ ነው። አንዳንድ ጊዜ ወገኖቼ በቤተ መንግስት የተቀመጡ ነገስታት ሸለቆ ውስጥ ባሉት እረኞች ይቀናሉ። መወደድ ከባድ ነው። አሁን ዳዊትን ሳኦል የቀናበት የተመቀኘው ለምን በሕዝቡ ዘንድ ተወደደ ነው። ለምን በሕዝቡ ዘንድ ተከበረ ነው። በቤተ መንግስት ይቀመጥ የነበረው ንጉሱ ሳኦል ከበጎች ጋር ይውል በነበረው የሸለቆ ውስጥ በነበረው በታናሹ ብላቴና በቅዱስ ዳዊት ቀና። ከዚያን ሰዓት ጀምሮ ነው የሚለው ታሪኩ። ንጉሱ ሳኦል ዳዊትን ሊገድለው ያሳድደው ጀመረ ይላል። አንደኛ ሳሙኤል ምዕራፍ 18 ላይ ሙሉ ታሪኩ ተመዝግቧል። ወገኖች አንብቡት። ከአንድም ሁለት ጊዜ ሳኦል ዳዊትን እነሆ ከግድግዳ ጋራ አጣብቆ ሊገድለው ጦሩን ሰበቀበት፣ ወረወረበት ነው የሚለው። እግዚአብሔር ግን ዳዊትን ሳኦል ከሰበቀበት ጦር አዳነው። ታዲያ ምን እያለ ዘመረ? ይሄ መዝሙር መዝሙር 17 ቅዱስ ዳዊት በስደቱ ጊዜ እግዚአብሔር ከንጉሱ ከሳኦል እጅ ባዳነው ጊዜ በእርሱም የምተማመንበት ረዳቴ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው እያለ እግዚአብሔርን አመሰገነ። ወገኖች ለጊዜው የራሱ ነገር አለበት። ያኔ ነው ወደ ሰፊ ስፍራ አወጣኝ፣ ወዶኛልና አዳነኝ። እግዚአብሔር በመከራዬ ቀን በደረሱብኝ ጊዜ ደጋፊዬ ሆነ እያለ ዘመረ። ስለ ራሱ ብቻ ግን አይደለም። ይሄ የአዳምና የኛ የልጆቹም ነገር አለበት። የሚያድንን በጠፋ ጊዜ፣ የሚረዳን በጠፋ ጊዜ፣ የሚታደገን በጠፋ ጊዜ እግዚአብሔር ወዶናልና አዳነን፣ ወደ ሰፊም ስፍራ አወጣን። ጠላቶቻችን በደረሱብን ጊዜ ዲያብሎስና ሰራዊቱ አምላካችን ደጋፊያችን ሆነ፣ ረዳታችን ሆነ፣ አዳኛችን ሆነ። ስለዚህ ከቅዱስ ዳዊት ጋር ወዶናልና አዳነን ማለት አለብን። ወደ ሰፊም ስፍራ አወጣን ማለት አለብን። ይሄ የእግዚአብሔር ፍቅር ነው ወገኖች። ከዚህ የሚበልጥ ፍቅር ለማንም የለውም የተባለው ለዚህ ነው። ወዶናልና አዳነን። ሌላው እግዚአብሔር የወደደን የሚወደን በዘላለም ፍቅሩ ነው። ፍቅሩ ወረት የለውም። ፍቅሩ የማይለወጥ ነው። ፍቅሩ የማይቀዘቅዝ ነው። ፍቅሩ በጥላቻ የማይለወጥ የማያረጅ ነው። ምናልባት የሰዎች ፍቅር የተወሰነ ጊዜ ድረስ ይሄድና ከዚያ በኋላ ቀዘቀዘ ይባላል። አንዳንድ ጊዜ አለቀም ይባላል። አንዳንድ ጊዜ ወደ ጥላቻም ይለወጣል። ይሄ የሰው ልጆች ጠባይ ነው። የእግዚአብሔር ፍቅር ግን ዘላለማዊ ነው። ከዚህ የሚበልጥ ፍቅር ለማንም የለውም። በነቢዩ በኤርምያስ ላይ አድሮ ሲናገር እግዚአብሔር እንዲህ አለ፣ በዘላለም ፍቅር ወድጄሻለሁ አለ። ስለዚህ በቸርነት ሳብኩሽ አለ። ለጊዜው ለእስራኤል ዘሥጋ የተነገረ ቃል ነው። ኤርምያስ 31 ቁጥር 3 ላይ እንመልከተው። በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ አለ። ለጊዜው እስራኤላውያንን ነው እንዲህ አለ። ኤርምያስ 31 ቁጥር 3። አዎ፣ እግዚአብሔርን ያሳዘኑት እስራኤላውያን በሶስት ታላላቅ መከራዎች ተቀጥተው ነበር። ብዙዎቹ በከለዳውያን ሰይፍ አለቁ። ከሰይፍ የተረፉት በረሃብ አለቁ። ከረሃብ የተረፉት በበሽታ አለቁ። ዘር ፈጽሞ እንዳይጠፋ ጥቂቶች ተማርከው ከሀገራቸው ተሰደው ባቢሎን ወረዱ። ያን ጊዜ እስራኤል እጅግ አዝኖ በነበረ ጊዜ እነሆ ከ70 ዘመን በኋላ እግዚአብሔር በዘላለም ፍቅር ወድጃችኋለሁ አላቸው።
ስለዚህ በቸርነት ሳብኳችሁ አላቸው። ከባቢሎን ወደ ኢየሩሳሌም መለሳቸው። ከባርነት ቤት ነፃ አወጣቸው። ቀንበራቸውን ሰበረላቸው። ወጥመዳቸውን በጣጠሰላቸው። እንባቸውን ከዓይኖቻቸው ላይ አበሰላቸው። ሐዘናቸውን ለደስታ ልቅሷቸውን ለሳቅ ቀየረላቸው። ይህንን ነው በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብኩሽ ያለው። ዛሬም እግዚአብሔር አምላካችን እንደገና ሁላችንን በምህረቱ ይመልከተን። የሁላችንን እንባ ከዓይኖቻችን ላይ ያብስልን። እኛም ብንሆን ዛሬ በበሽታው፣ በረሃቡ፣ በጦርነቱ ወገኖቻችንን እያጣን ነው። ሌሎቻችንም በዓለም ተንከራታቾችና ስደተኞች ነን። ብዙ ወገኖቻችን አውቀን እንዲያልፍላቸው ብለው ቀን ያለፈባቸው አሉ። መንገድ ላይ እንደወጡ የቀሩ አሉ። አውሬ የበላቸው አሉ። አዎ፣ በባህር ሲጓዙ የሰጠሙ አሉ። በድንበር ጠባቂዎች የተገደሉ አሉ። በዚያ በበረሃ ውስጥ በረሃብና በጥም ያለቁ አሉ። አሸዋ የደፈናቸው አሉ። በየእስር ቤቱ የሚማቅቁ አሉ። ሳይሞቱ በቁማቸው፣ አዎ፣ ከአካላቸው ብልቶቻቸው እየተወሰዱ፣ ምን ልበላችሁ እኔ ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። እግዚአብሔር በቃችሁ ይበለን። የእስራኤልን ብቻ አይደለም የምናነሳው፣ የእስራኤል ዘሥጋ። ዛሬስ እኛ ኢትዮጵያውያን በብዙ ችግር ውስጥ ነው እኮ ያለነው። በብዙ መከራ ውስጥ እኮ ነው ያለነው። ዛሬም እንዲህ ይላል እግዚአብሔር፣ በዘላለም ፍቅር ወድጃችኋለሁ ይላል። ስለዚህም በቸርነቴ ሳብኳችሁ ይላል። በቸርነቱ ነው፣ በምሕረቱ ነው የተሸከመን። አሁንም እስራኤልን የጎበኘ፣ እስራኤልን የታደገ፣ እስራኤልን በቸርነቱ የሳበ፣ የፈረሰችውን እንደገና መልሶ ያነጸ እግዚአብሔር ዛሬም ወገኖቻችንን ከበሽታ፣ ከረሃብ፣ ከጦርነት፣ ከስደትና ከመከራ ያድንልን። እግዚአብሔርን መለመን ያስፈልጋል። ደግሞ ያደርገዋል እግዚአብሔር ወገኖቼ። እንደገና አያችኋለሁ ነው የሚለን። እንደገና አያችኋለሁ ይላል። እንደገና አያችኋለሁ። አዎ፣ እንደገና አያችኋለሁ። በእውነት እንደገና ያየናል። ለጊዜው ደቀ መዛሙርቱን እንዲህ ይላቸው ነበር፣ እንደገና አያችኋለሁ። እነሆ ሐዘናችሁ ወደ ደስታ ይለወጣል፣ ልቅሷችሁ ወደ ሳቅ ይለወጣል። እኔ የምሰጣችሁን ደስታ ማንም አይወስድባችሁም ነው ያላቸው። ለደቀ መዛሙርቱ ተደርጓል። ያኔ ታልፎ በተሰጠ ጊዜ ያዝኑ፣ ያለቅሱ፣ ይጨነቁ የነበሩ፣ ጭብጥ ኩርምት ያሉት፣ የፈሩት፣ የደነገጡት እንደገና ሳያቸው ሐዘናቸው ለደስታ ተቀይሯል። ልቅሷቸው ለሳቅ ተቀይሯል። ሰላማቸውን አግኝተዋል። አርፈዋል፣ ተጽናንተዋል። ለነሱ ብቻ ግን አይደለም፣ ለአዳምና ለልጆቹ ሁሉ የተነገረ ነው። እንደገና አየን አምላካችን። ሐዘናችን ለደስታ ተቀየረ፣ ልቅሷችን ለሳቅ ተቀየረ። ከሞት ወደ ሕይወት ተሻገርን። ከጨለማው ወደሚደነቅ ብርሃን ወጣን። ከሲኦል ከባርነት ቤት ነፃ ሆንን። ከዲያብሎስና ከሰራዊቱ እጅ አምላካችን አዳነን። የዮሐንስ ወንጌል ምዕራፍ 16 ላይ ነው እንዲህ ያለው አምላካችን ኢየሱስ ክርስቶስ ቁጥር 22 ጀምሮ፣ እንዲሁ እናንተ ደግሞ አሁን ታዝናላችሁ አላችሁ። ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም ነው ያለው። የውስጥ ደስታ፣ የልቡና ደስታ፣ ፍጹም ደስታ፣ እውነተኛ የሆነውን ደስታ እግዚአብሔር ለሁላችን ይስጠን። ልባችሁ ደስ ይለዋል። የልብ ደስታ ከእግዚአብሔር ነው። በገንዘብ የሚገዛ ሸቀጥ አይደለም። የልብ ደስታ በሰራዊትና በመሳሪያ የሚገኝ አይደለም። በጉልበት የሚገኝ አይደለም። በእውቀት የሚገኝ አይደለም። በዝና የሚገኝ አይደለም። የልብ ደስታ የእግዚአብሔር ስጦታ ነው።
የልብ ሰላም የእግዚአብሔር ስጦታ ነው። የልብ እረፍት የእግዚአብሔር ስጦታ ነው። ልባችሁ ደስ ይለዋል። በቃ እኔ የምሰጣችሁንም ደስታ ማንም አይወስድባችሁ። የብዙዎቻችን ደስታ ተወስዷል እኮ አሁን። የብዙዎቻችን ሰላም ተወስዷል። የታለን ሰላም? የታለን ደስታ? የታለን መጽናናትና መረጋጋት? በብዙ ጉዳይ ነው የምንጨነቀው። በብዙ ጉዳይ ነው የምናዝነው። ዛሬም የእግዚአብሔር ቸርነት ነው ይሄ ሐዘናችን ወደ ደስታ ሊቀይር የሚችለው፣ ይሄ ልቅሷችን ወደ ሳቅ ሊቀይር የሚችለው እንደገና ሲያየን ነው ወገኖቼ። እስራኤልን እንደገና አያቸው በፍቅሩ፣ አዳምና ልጆቹን እንደገና አየን። እኛን ኢትዮጵያውያንንም አሁን እንደገና አምላካችን በፍቅሩ ሁላችንን ይየን። አዎ፣ ምን ይላል ቃሉ? እንደገና ሲያየን የሚሆነውን ነገር በመጽሐፈ ኢዮብ ምዕራፍ 8 ቁጥር 21 ላይ እንዲህ ተብሎ ተመዝግቧል። እንደገና አፍህን ሳቅ ይሞላዋል ይላል። ኢዮብ 8 ቁጥር 21 ላይ አፍህን እንደገና ሳቅ ይሞላዋል፣ ከንፈሮችንም እልልታ ይሞላዋል ነው የሚለው። ፊታችን እንደወየበ ማድያት እንዳወጣ፣ እንዳዘንን፣ እንደጎበጥን፣ እንደተጨነቅን፣ እንደተቅበዘበዝንና እንደተንከራተትን እግዚአብሔር ሁላችንን አያስቀረን። አፍህን እንደገና ሳቅ ይሞላዋል፣ ከንፈሮችንም እልልታ ይሞላዋል ነው የተባለው። አዎ፣ በዘላለም ፍቅሩ የወደደን አምላክ በቸርነቱ ስቦ እንዲህ ያደርጋል። እሱን ተስፋ ማድረግ ነው። እሱን ደጅ መጥናት ነው። ወገኖቼ ዛሬ እግዚአብሔር ለኛ ደስታ ለመስጠት፣ ሰላም ለመስጠት፣ ሕይወት ለመስጠት፣ እረፍት ለመስጠት፣ መጽናናት ለመስጠት አስቀድሞ ከከፈለው መስዋዕትነት የበለጠ መስዋዕትነት አይከፍልም። የበለጠውን አድርጓል። የበለጠውን ሰጥቶናል። ራሱን ሰጥቶናል። ታዲያ ምን ይከለክለናል? ምንድን ነው የሚከለክለን? ብል የሚበላው ጨርቅ ነው? ሚሻግት እንጀራ ነው? ምድራዊ መጠለያ ነው? ጤንነት ነው? ትዳር ነው? ልጅ ነው? ምንድነው እግዚአብሔር የሚከለክለን? እንዲህ እኮ ይላል ቅዱስ ጳውሎስ በሮሜ መልእክቱ ሲመዘግብ ሮሜ ምዕራፍ 8 ቁጥር 32 ላይ ለገዛ ልጁ ያልራራለት ይላል። ለገዛ ልጁ ያልራራለት፣ ያላዘነለት ማለት ነው። ለገዛ ልጁ ያልራራለት ስለ እግዚአብሔር አብ የተነገረ ቃል ነው ይሄ። ነገር ግን ስለ ሁላችን አሳልፎ የሰጠው፣ ስለ ሁላችን በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ ስለ ሁላችንም ታልፎ ተሰጥቷል። አምላካችን ኢየሱስ ክርስቶስ መድኃኔ ዓለም ስለ ሁላችን አሳልፎ የሰጠው አለ። ያው ከእርሱ ጋር ደግሞ አለ ሁሉን ነገር፣ ምኑን ነገር እስቲ በሉት፣ ምኑን ነገር? ሁሉን ነገር። ምንድነው ችግራችን? ምንድነው የጎደለብን ዛሬ? ምንድነው የሚያስጨንቀን? ምንድነው ያጣነው? ሁሉን ነገር ነው የተባለው። የበለጠውን ሰጥቶናል፣ ራሱን ሰጥቶናል። በቃ ስጋውን ቆርሶ ሰጥቷል። ደሙን አፍስሶ ሰጥቷል። ነፍሱን ለመስቀል ሞት አሳልፎ ሰጥቷል። ምን አይሰጠንም ታዲያ? ምንድነው የሚከለክለን? የማይደረግልን ይመስለናል። ችግሩ ምንድነው መሰላችሁ? አዎ፣ ያጣነውን ነገር የምንፈልገው ከሌላ ቦታ ነው። ከሌላ ቦታ፣ ያውም ከሌላቸው፣ ለራሳቸው የሌላቸው ከየት አምጥተው ይሰጡናል? ሊሰጡን የሚችሉት እኮ ሲኖራቸው እኮ። ሰላም የሌላቸው ሰዎች እንዴት ሰላም ይሰጡናል? ደስታ የሌላቸው ሰዎች እንዴት ደስታ ይሰጡናል? ከየት አምጥተውት? ሰው ሲኖረው አይደለም የሚሰጠው? የሚያሳዝነው እንፈልጋለን፣ ግን ከየት መቀበል እንደሚገባን አናውቅም። አሁን ሁሉ ሰላም ፈላጊ ነው። ሁሉ እረፍት ፈላጊ ነው። ሁሉ ደስታ ፈላጊ ነው። ሁሉ መጽናናት ፈላጊ ነው። ግን ከየት እንደሚገኝ አያውቀው። ዝም ብሎ ይባዝናል፣ ይቅበዘበዛል። ወገኖቼ ከጉድለታችን የሚሞላን አምላካችን ነው። ያጣነውን ነገር የሚሰጠን እሱ ነው። ያለ እኔ ምንም ልታደርጉ አትችሉም ተብሎ ነው የተጻፈው። ምንም ነገር ማድረግ አንችልም ያለ እሱ።
አንዳች ነገር ማድረግ አንችልም። በሱ ከሆነ ግን ሁሉን እናገኛለን። ለዚህም ነው እንግዲህ ሁሉን ነገር አለ። ሁሉን ነገር እንዲያው እንዴት አይሰጠንም? ያውም ሲሰጠን በነፃ ነው። ሁሉን ነገር ራሱን በነፃ ሰጥቷላ። ስለዚህ ሁሉንም ነገር ይሰጠናል። ከዚህ የሚበልጥ ፍቅር ለማንም የለውም፣ ለማንም የለውም። ሌላው ከዚህ የሚበልጥ ፍቅር ለማንም የለውም የተባለው ወገኖቼ የወደደን ምንም አይነት ልዩነት ሳያደርግ ነው። ምንም አይነት ልዩነት፣ ሕዝብ አሕዛብ አላለም። ነጭ ጥቁር፣ ባለጠጋ ድሃ፣ ጌታ ባሪያ፣ ወንድ ሴት፣ ትልቅ ትንሽ፣ የተማረ ያልተማረ፣ አማኒ ከሃዲ፣ ጻድቅ ኃጥእ፣ ቅዱስ ርኩስ አላለም። ሁላችንን ወደደ፣ ለሁላችን ቤዛ ሆነ። ከዚህ የሚበልጥ ፍቅር ለማንም የለውም። አድሎ የለም በሱ ዘንድ። አላዳላም እኮ፣ በፍጹም አላዳላም። ለዚህ እኮ ነው መድኃኔ ዓለም የምንለው፣ የዓለም መድኃኒት፣ ዓለሙን ሁሉ ነው ያዳነው። ቅዱስ ዮሐንስ በመልእክቱ ይህንን ነው የመዘገበው። ዓለሙን ነው ያዳነው፣ ለዓለሙ ነው ቤዛ የሆነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ እንዲህ ይላል፣ እኛም አይተናል አለ። መቼስ ለምስክርነት የሚበቃ ድርጊቱ ሲፈጸም በዓይኖቹ ያየ ነው። ያለበለዚያ ምስክር ሆኖ መቅረብ አይቻልም እኮ። እኛም አይተናል አለ። ሌላው ምስክር ሆኖ መቅረብ የሚችለው የተነገረ ነገር ከሆነ የተነገረውን በጆሮቹ የሰማ ነው መመስከር የሚችለው። ወይ ድርጊቱ ሲፈጸም በተግባር ከሆነ ያየ፣ ወይ በንግግር በቃል ከሆነ ደግሞ በጆሮቹ የሰማ ሰው ነው ምስክር ሆኖ የሚቀርበው። ቅዱስ ዮሐንስ እኛም አይተናል አለ። ሁሉን ትቶ ስለተከተለ፣ ከዋለበት ስለዋለ፣ የእጁን ታምራት ስላየ፣ የቃሉን ትምህርት ስለሰማ፣ በእውነት የመስቀል ስር ሐዋርያ ስለሆነ፣ የቁርጥ ቀን ወዳጅ ስለሆነ፣ ስላልተለየው፣ እስከ መጨረሻ ስላልተለየው ነው። እኛም አይተናል አለ። አባትም አለ እግዚአብሔር አብን ነው። ልጁን አለ እግዚአብሔር ወልድን ነው። የዓለም መድኃኒት ሊሆን፣ የምን መድኃኒት? የዓለም መድኃኒት። ይሄንን ነዋ መድኃኔ ዓለም የምንለው። መድኃኔ ዓለም ግዕዙ ነው፣ የዓለም መድኃኒት አማርኛው። የዓለም መድኃኒት ሊሆን እንደላከው እንመሰክራለናል። በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ዓለሙን ስለማዳን ሲል አካላዊ ቃል እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ለድነት ዓለም ለቤዛ ዓለም መስዋዕት ሆኖ ስለቀረበ ነው ያመጣው። ዓለሙን ሁሉ ነው ያዳነው። ለዓለም ሁሉ ነው ቤዛ የሆነው። ስጋውን የቆረሰው ለዓለም ሁሉ ነው። ደሙን ያፈሰሰው ለዓለም ሁሉ ነው። ነፍሱን ለመስቀል ሞት አሳልፎ የሰጠው ለዓለሙ ሁሉ ነው። ዛሬ በእርሱ የሚያምን ሁሉ የተከፈለለትን መስዋዕትነት የተፈጸመለትን ቤዛ አምኖ የሚቀርብ ሁሉ ይድናል። አምኖ ሃይማኖቱን አጽንቶ ምግባሩን አቅንቶ ለንስሐ የሚገባ ፍሬ አፍርቶ የሚመላለስ ሁሉ ይድናል። ከዚህ የሚበልጥ ፍቅር ለማንም የለውም። እንዲህ አድርጎ ነው አምላካችን የወደደን። ሌላው የወደደን ወገኖቼ እግዚአብሔር አብ እሱን በሚወድበት ፍቅር መጠን እኛን ወደደን። አሁን እንዲህ እያለ ተናገረ። በዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ እንዲህ ነው ያለው፣ አብ እንደወደደኝ እኔ ደግሞ ወደድኳችሁ ነው የሚለው። የዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ መጠኑን ሲያመጣው እግዚአብሔር አብ እሱን በሚወድበት መጠን እኛን ደግሞ እሱ ወደደ። ከአእምሮ በላይ የሆነ ፍቅር ነው። እንዲህ ያለ አምላክ ካለ ለምን እንጨነቃለን? እንዲህ ያለን አምላክ ካለ ለምን እንታወካለን? እንዲህ ያለ አባት ካለን ለምን ተስፋ እንቆርጣለን? ፍቅሩ የማይለወጥ አምላክ፣ ዘላለማዊ ፍቅር ያለው አምላክ፣ ራሱን መስዋዕት አድርጎ የሰጠን አምላክ፣ እንዲህ ያለ አምላክ ካለን ልንታወክ ልንጨነቅ ልንደነግጥ አይገባንም። በወደድከኝ መጠን እነርሱን እንደወደድካቸው ያውቃሉ ተብሎ ነው የተመዘገበው በዮሐንስ ወንጌል ምዕራፍ 17 ቁጥር 23 ላይ። ይሄ ነው መጠኑ፣ ይሄንን ያህል ነው። በቃ እግዚአብሔር አብ እግዚአብሔር ወልድን በሚወድበት ፍቅር መጠን እኛንም አምላካችን ይወደናል። አዎ፣ ክብር ይግባው አምላካችን። አዎ፣ እንደዚህ ነው። ከዚህ የሚበልጥ ፍቅር ለማንም የለውም ነው። እግዚአብሔር አምላካችን በፍቅሩ እንድንኖር ሁላችንን ይርዳን። በቃ ዛሬ የውለታው መመለሻ ሌላ ነገር አይደለም። የውለታው መመለሻ የወደደንን አምላካችንን መልሰን መውደድ ነው። ሌላ ነገር የለም። እሱ የሚፈልገው እኮ ይሄ ነው። የወደደንን አምላካችንን መልሰን መውደድ። እንዲህ አድርጎ የሚወደንን አምላካችንን መልሰን መውደድ፣ በፍቅሩ መኖር። ስንቶቻችን ፍቅሩ ገብቶናል? ፍቅሩን እናውቃለን? ስንቶቻችን በፍቅር እንኖራለን? ዛሬ እኮ አንዳንዶቻችን በሌላ ነገር ፍቅር ልባችን ተማርኳል። እግዚአብሔርን እንዲህ እንበለው ባካችሁ፣ ፍቅርህ ልቤን ይግዛው እንበለው። ፍቅርህ ልቤን ይማርከው እንበለው። እግዚአብሔር አምላካችን የሁላችንን ልቡና በፍቅሩ ይማርክልን። በእግዚአብሔር ፍቅር የተሸነፈ ልብ ማንም አያሸንፈው፣ ማንም አያሸንፈው። ፍቅረ እግዚአብሔር የሚያሸንፈው ልብ ፍቅረ ንዋይ አያሸንፈውም። የገንዘብ ፍቅር አያሸንፈውም። ፍቅረ ሲመት አያሸንፈውም። የሹመት፣ የወንበር፣ የስልጣን ፍቅር አያሸንፈውም። ፍቅረ አንስት፣ የሴት ፍቅር፣ የተቃራኒ ጾታ ፍቅር አያሸንፈው። የዚህ ዓለም ፍቅር አያሸንፈውም። የእግዚአብሔር ፍቅር ያሸነፈው ልብ ማንም አያሸንፈውም። አሁን ወገኖቼ ፍቅሩ ልቡናችን እንዲያሸንፈን እንለምነው። እግዚአብሔር እንዲህ እንበለው፣ ፍቅርህ ልቤን ያሸንፈው እንበለው። እግዚአብሔር እንደ ቃላችን ያድርግልን። ፍቅሩ ልቡናችንን ካሸነፈው እንታዘዘዋለን። ምንም የሚከብድን ነገር የለም። አሁን የእግዚአብሔር ትእዛዝ ከባድ ሆኖ አይደለም እኮ የከበደን፣ መፈጸም ያቃተን ለምን መሰላችሁ? ከእግዚአብሔር ፍቅር በላይ ልባችንን የገዛው ነገር አለ። ልባችንን ያሸነፈው ነገር አለ። ማንም ሰው ደግሞ ለተሸነፈበት ለእርሱ ተገዝቶ ባሪያ ነው ይላል ቃሉ። አሁን ራሳችንን ማየት ነው። እኔን የገዛኝ ምንድነው? ያሸነፈኝ ምንድነው ብለን አሁን ራሳችንን እንጠይቀው። ያን ጊዜ እናገኘዋለን። ሰው ይላል ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19፣ ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነው ይላል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ ማንም ሰው ሊሆን ይችላል። ለተሸነፈበት ነገር ለእርሱ ተገዝቶ ባሪያ ነው የሚሆነው። የገንዘብ ፍቅር ያሸነፈን ሰዎች ለገንዘብ ነው የምንገዛው። በቃ የስልጣን ፍቅር ያሸነፈን ሰዎች ለስልጣን ነው የምንገዛው፣ ለወንበር ነው የምንገዛው። የተቃራኒ ጾታ ፍቅር ያሸነፈን ሰዎች ለተቃራኒ ጾታ ፍቅር ነው የምንገዛው። ስለዚህ ለእነኛ ስንል፣ ለተሸነፍንባቸው ስንል የማናደርገው ክፉ ነገር የለም። ለምን ተሸንፈናል? ለዚያ ዓለማዊ፣ ስጋዊ፣ ምድራዊ ነገር፣ ከንቱ ለሆነው ነገር ተሸንፈናል። ለእግዚአብሔር ፍቅር የተሸነፈ ሰው ደግሞ እንደ እግዚአብሔር ቃል ይኖራል፣ እንደ እግዚአብሔር ፈቃድ ይመላለሳል። እግዚአብሔርን ደስ ያሰኛል፣ ለእግዚአብሔር ይታዘዛል። የእግዚአብሔር ፍቅር ያሸነፈው ልቡና፣ አዎ ይሄ ነው የሚሆነው። ብዙዎቻችን ያልገባን ግን ይሄ ነው። አሁን ወደ ሕሊናችን ስንመለስ በልቡናችን ውስጥ እኛን ያሸነፈን፣ የገዛን፣ በእኛ ሕይወት የነገሰብን፣ እኛ ራሳችን ወደን ፈቅደን፣ አንዳንድ ጊዜ ሳናውቅ፣ አንዳንድ ጊዜ ደግሞ አውቀን ያነገስነው ነገር አለ። ባሪያ አድርጎ ይገዛናል እሱ። ባሪያ አድርጎ ይጫወትብናል እሱ። ለኃጢአትም የተገዛን የተሸነፍናለን። በትዕቢቱ፣ በተንኮሉ፣ በቂም በበቀሉ፣ በሽንገላው፣ በሰይጣናዊ ቅናት፣ ጠጥቶ በመስከር፣ በሐሰት፣ በተለያዩ ሱሶች፣ በዝሙት የተሸነፍናል። ባሪያ ሆነናል። ሰው ለተሸነፈበት ለእርሱ ተገዝቶ ባሪያ ነው። የእግዚአብሔር ፍቅር የገባቸው ደግሞ እንደዚህ ይላሉ። ፍቅሩን ያወቁ ደግሞ እንደዚህ ይላሉ። በሕይወታቸው የሚኖሩበት ደግሞ እንደዚህ ይላሉ። እነ ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 4 ቁጥርን 16 ጀምሮ እንዲህ ይላል። እኛ አለ ከእግዚአብሔር ለኛ ያለውን ፍቅር አውቀናል ይላል። እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል። እግዚአብሔር አምላካችን በቃል ብቻ ሳይሆን ለኛ ያለውን ፍቅር በሕይወታችን አውቀን እንድንኖርበት ይርዳን። ማወቅ ማለት እሱ ነው። አስተውሎ በዚያ መመላለስ ነው። እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል አለ። አምነንማል አለ። አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል። እግዚአብሔር ምንድን ነው? ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል። በፍቅር የሚኖር በማን ይኖራል? በእግዚአብሔር ይኖራል። እግዚአብሔርም በእርሱ ይኖራል። እግዚአብሔር ፍቅር ነው። በፍቅር የሚኖር ሰው በእግዚአብሔር ይኖራል፣ እግዚአብሔርም በእሱ ይኖራል። የእግዚአብሔር ፍቅር የገባው ሰው በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ሐሳቡ እግዚአብሔርን ይወዳል። እግዚአብሔርን በማንም በምንም አይለውጠውም። የመጀመሪያው ነገር ይህ ነው። ከሁሉ በላይ እግዚአብሔርን ይወዳል። የእግዚአብሔር ፍቅር የገባው ሰው እግዚአብሔርን እየወደድን እንድንኖር ይርዳን። የሐዲስ ኪዳኑ ትእዛዝ ይሄ ነው። ሁለተኛው የእግዚአብሔር ፍቅር የገባው ሰው ባልንጀራውን እንደ ራሱ እየወደደ ይኖራል። መቼስ በተፈጥሮ ራሱን የሚጠላ ሰው የለም። ጤነኛ አእምሮ ያለው ሰው ሁሉ በተፈጥሮ ራስ ወዳድ ነው። ስለዚህ ምን አለ አምላካችን? ባልንጀራን እንደ ራስህ ውደድ አለ። ለምን? ከቶ ራሱን የሚጠላ ሰው ስለሌለ ነው። ማንም ሰው በተፈጥሮ ራሱን ይወዳል። የእግዚአብሔር ፍቅር የገባው ሰው ደግሞ ባልንጀራውን እንደ ራሱ ይወዳል፣ እንደ ነፍሱ ይወዳል። ለእርሱ ሊደረግለት የሚፈልገውን መልካም ነገር ለባልንጀራውም ያደርጋል ማለት ነው። በሱ ላይ እንዲደረግበት የማይፈልገውን ክፉ ነገር በባልንጀራውም ላይ አያደርግም ማለት ነው። ፍርድ ማለት ይሄ ነው። በቃ እውነተኛ ፍቅር ካለ ፍርድ አለ። ፍርድ የጠፋው ዛሬ ፍቅር ስለሌለ ሰው ለራሱ ብቻ መልካም ነገር ይፈልጋል፣ በሌላው ላይ ክፉ ያደርጋል። ለምን? ፍቅር የለማ። ሰው ራሱን ነው እንጂ የሚወደው፣ ራስ ወዳድ ነው እንጂ ባልንጀራውን እንደ ራሱ አይወድም። ስለዚህ ሁል ጊዜ የራሱን ያስቀድማል። የራሱንም ለማስቀደም ተረት ይተርታል። ምን እያለ? ከራስ በላይ ነፋስ። እስከዚህ ድረስ ተረት እየተረተ ይቀጥላል። ግን እንዲህ አይደለም ክርስትና። አንድ ሕግ አዋቂ ሊፈትነው አምላካችን ኢየሱስ ክርስቶስን ጠየቀው ይላል። የማቴዎስ ወንጌል ምዕራፍ 22 ቁጥር 35 ጀምሮ ታሪኩ ተመዝግቧል። ከሕግ አዋቂ ነው የሚለው። ክርስቶስን ሊፈትነው ቀረበና መምህር ሆይ አለ፣ ከሕግ ማናቸይቱ ትእዛዝ ታላቅ ናት ብሎ ጠየቀው ይላል። የቱን ልጠብቅ? የትኛውን ልፈጽም? ታላቂቷ የቷ ናት? የምትበልጠው የቷ ናት ብሎ ጠየቀ። ክርስቶስም እንዲህ አለው፣ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስም፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህቺ ናት አለው። የመጀመሪያዋ ይህቺ ናት። ሁለተኛይቱም ይህችን ትመስላለች አለው። እርሷም ባልንጀራን እንደ ነፍስ ውደድ የምትለው ናት አለና ኦሪትና ነቢያት በእነዚህ በሁለቱ ትእዛዛት ጸኑ ይላል። በቃ ኦሪትና ነቢያት በእነዚህ በሁለቱ ትእዛዛት ጸኑ፣ ተጠቀለሉ፣ ተሰቀሉ፣ ተፈጸሙ ይላል። በሁለቱ በቃ በሁለቱ፣ በመጀመሪያ በፍቅረ እግዚአብሔር፣ ሁለተኛ በፍቅረ ቢጽ። እግዚአብሔርን የሚወድ ሰው ወገኖቼ ይታዘዛል፣ ይታዘዛል። ባልንጀራውንም እንደ ነፍሱ ይወዳል። አስርቱን ትእዛዛት ብንመለከት በእነኚህ በሁለቱ ተጠቅልለው እግዚአብሔርን የሚወድ ሰው ከእግዚአብሔር በቀር ማንንም አያመልክም። ጣዖት እኮ አያመልክም። እግዚአብሔርን የሚወድ ሰው የእግዚአብሔርን ስም በከንቱ አይጠራውም። እግዚአብሔርን የሚወድ ሰው የሰንበትን ቀን ይቀድሳል፣ ያከብራል። ስለዚህ ኦሪትና ነቢያት በእነዚህ ጸኑ ማለት እኮ እንደዚህ ነው። እግዚአብሔርን የሚወድ ሰው ባልንጀራውን እንደራሱ ይወዳል። ስለዚህ እናቱና አባቱን ያከብራል፣ አይሰርቅም፣ አያመነዝርም፣ አይዋሽም፣ በሐሰት አይመሰክርም፣ አይመኝም። የባልንጀራውን ሀብት፣ ንብረት፣ ትዳር፣ ሌላውንም ነገር አይመኝም። ሌሎቹንም ትእዛዛት ይጠብቃል። ቅዱስ ጳውሎስ እንደዚህ ብሎ ነው ይህንን የሚያመጣው፣ ይዘረዝረዋል። ትእዛዛቱ በፍቅር እንደተጠቀለሉ። አሁን የሚያስፈልገው ወገኖቼ እግዚአብሔር ለኛ ያለውን ፍቅር አውቀን በፍቅሩ መኖር ነው። በሮሜ መልእክቱ ምዕራፍ 13 ቁጥር 8 ጀምሮ እንደዚህ ይላል፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ ይላል። ሮሜ 13 ቁጥር 8 ጀምሮ ሌላውን የሚወድ ሕግን ፈጽሞታልና ይላል። ሌላውን የሚወድ ምንን ፈጽሟል? ሕግን ፈጽሟል። ለምን? አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው አለ። አመጣቸው፣ ዘረዘራቸው። ከሌላይቱ ትእዛዛት ሁሉ ጋራ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል ነው የሚለው። ኦሪትና ነቢያት በእነዚህ በሁለቱ ጸኑ ያለው ይህንን ነው። በእነዚህ በሁለቱ ትእዛዛት ጸኑ። እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ መውደድ የመጀመሪያው ይሄ ነው። ሁለተኛ ባልንጀራን እንደ ነፍስ መውደድ። ይሄ ካለ ታዘናል፣ እንታዘዛለን። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው ነው የሚለው። ከዚህ የሚበልጥ ፍቅር ለማንም የለውም። አምላካችን ለኛ ያለውን ፍቅር አስበን የወደደንን አምላካችንን ራሱን መስዋዕት አድርጎ ያቀረበልን አምላካችንን መልሰን እንውደደው፣ እንታዘዘው። እሱ እንዲህ አድርጎ ከወደደን ነፍሱን ለኛ አሳልፎ ከሰጠልን እኛም ደግሞ ወንድሞቻችንን እንውደድ፣ ለወንድሞቻችንም ነፍሳችንን አሳልፈን እንስጥ። ሁለት ቃል እንመልከትና ይበቃናል። እግዚአብሔር በፍቅር ይኑሩ ነው ያለው። እግዚአብሔር ሁላችንን በፍቅሩ ያኑረን። አዎ በፍቅር ይኑሩ። ፍቅሩ ገብቶን ውለታው ስጦታው አሁን ራስን ማየት አንደኛ ዮሐንስ ምዕራፍ 4 ቁጥር 19 ጀምሮ እንመልከት። እርሱ አለ አስቀድሞ ወዶናልና እኛም እንወደዋለን አለ። እግዚአብሔር ለሁላችን ያድርግልን። ቅዱስ ዮሐንስ ስለኖረበት ነው የጻፈው። የተጻፈውን ማንበብና እንደተጻፈው መኖር ይለያያል። የተጻፈውን መናገርና እንደተጻፈው መኖር ይለያያል። ቅዱስ ዮሐንስ ሲጽፍ ኖሮበት ነው የጻፈው። የኖረበትን ነው የጻፈው። ሕይወቱን ነው የጻፈው። እሱ አስቀድሞ ወዶናልና አለ እኛም እንወደዋለን አለ። በእውነት በፍቅሩ ይቃጠል ነበር። ይሄንን ያመጣ ዛሬም የሚኖር ሰው ነው የሚያስፈልገው። የሚናገር ብቻ አይደለም፣ እንደኔ ቆሞ እንደናንተ ቁጭ ብሎ የሚሰማ ብቻ አይደለም፣ የሚያነብ የሚተረጉም የሚዘምር ብቻ አይደለም፣ የሚኖርበት ስንኖርበት ነው የምንጠቀመው። ይቀጥልና እንዲህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ ነው የሚለው። ማንም ምን እያለ እግዚአብሔርን እወዳለሁ እያለ። መቼስ ጤነኛ አእምሮ ያለ ሰው ክርስቲያን የሆነ ሰው ሁሉ እግዚአብሔርን ትወዳለህ ወይ ተብሎ ቢጠየቅ እንዴ ምንም ጥያቄ የለውም እወደዋለሁ ብሎ ነው የሚመልሰው። እንዲያውም ለሚጠይቀው ሰው እንዴት እግዚአብሔርን ትወደዋለህ ብለህ ትጠይቀኛለህ ነው የሚለው። ያ ሰው ይሄንን ቀላል ጥያቄ እንዴት ትጠይቀኛለህ ነው። ግን ጉዳዩ ሌላ ነው። ይቀጥላል። ትርጉሙን ነው። ማንም እግዚአብሔርን እወዳለሁ አለ እያለ ወንድሙን ቢጠላ ሐሰተኛ ነው። ስለዚህ ዋሽተናል፣ ፍቅር የለንም፣ እግዚአብሔርን አናውቀውም ማለት ነው። አንዳንዶቻችን በተለይ ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው።
ያየውን ወንድሙን የማይወድ አለ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ አለ፣ ፍቅረ እግዚአብሔር ያለው ሰው ማለት ነው። ወንድሙን ደግሞ እንዲወድ ይህቺ ትእዛዝ ከእርሱ አለችን ነው የሚለው። ከዚህ የሚበልጥ ፍቅር ለማንም የለውም። እሱ እኛን የወደደን ነፍሱንም ለመስቀል ሞት አሳልፎ የሰጠን እኛም ደግሞ ወገኖቻችን እንድንወድ ነው። ሳንወደው የወደደን፣ እየጠላ ነው የወደደን፣ ኃጢአተኞች ሳለን የወደደን፣ በዘላለም ፍቅሩ የወደደን፣ በልዩ ፍቅሩ የወደደን፣ በገዛ ፈቃዱ የወደደን እኛም እንዲህ እንድናደርግ ነው። ማድረግ የሚገባንን ነው አድርጎ ያሳየን። በእውነት እሱ በፍቅሩ ሁላችንን እንዳዳነን እኛም በፍቅር ለሌሎች መዳን ምክንያት እንድንሆን ሁላችንን ይርዳን። እሱ በፍቅር ለኛ ታልፎ እንደተሰጠ አሳልፈን የምንሰጥ ሳንሆን ታልፈን የምንሰጥ እንድንሆን ይርዳን። ዛሬ የሚያስፈልገው አዎ አሳልፎ መስጠት አይደለም። ወገንን አሳልፎ ለረሃብ፣ ለጥም፣ ለስደት፣ ለመከራ፣ ለእስራት፣ ለሞት አሳልፎ መስጠት አይደለም። እሱማ የዓለም ጠባይ ነው፣ የስጋውያን ጠባይ ነው ይሄ። ነገር ግን ለሌላው ታልፎ መሰጠት ነው። አምላካችን ለኛ ነው ታልፎ የተሰጠው። ፍቅሩም እንዲህ ነው የተገለጠው። ከዚህ የሚበልጥ ፍቅር ለማንም የለውም። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። ሁላችንም ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግስቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምራል።